እንግዲህ ሂሩት አባቷ ማን ነው በኢትዮጵያ የሲኒማ ታሪክ የመጀመሪያው ፊልም እንደሆነ ይታወቃል። በ1957 ዓ.ም. ነሐሴ 21 ቀን በቀዳማዊ ኃይለሥላሴ ቲያትር ቤት ለእይታ በቅቶ ነበር። ሂሩት አባቷ ማን ነው የተሰኘው ይኸው ፊልም እንግዲህ በሀገር ፊልምና ማስታወቂያ ድርጅት ነው የተሰናዳው። የሀገር ፊልምና ማስታወቂያ ድርጅት ደስ አይልም?
እንትኑ ራሱ የድርጅቱ ስም።
እና የፊልሙ ታሪክ ከናዝሬት ተነስቶ አዲስ አበባና አስመራ ድረስ የሚዘልቅ ነው፣ መቼቱ ማለት ነው። ፊልሙ ባለጥቁርና ነጭ 35 ሚሊ ሜትር ፊልም ሲሆን አጠቃላይ ለዝግጅቱ የወጣው ወጪ 200,000 ብር ነው። ብዙ ነው።
1957 እኮ ነው መቲ።
57።
1957።
57 ዓመት ማለት ነው።
በቀላሉ ይህንን ስሌት ለማወቅ እንግዲህ ብዙ ጊዜ ቋሚ የሚሆኑ የዶላር ዋጋ አይደለ? በ57 ዶላር ምንዛሬ ስንት እንደነበረ ለሚያስታውስ ሰው መተው ነው።
በጣም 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 ቀላል አይደለም። አንተ እውነትም ብዙ ነው። ከፊልሙ ጽሁፍ ውጪ በቀረጻው ወቅት ፊልሙ መቼቱን ያደረገው ናዝሬት፣ ቆቃ፣ ደብረ ዘይት፣ አዲስ አበባና አስመራን ያካተተ ነው። የፊልሙ ጸሐፊና ፕሮዲውሰር ኢላላ ኢብሳ ሲሆን ዳይሬክተሩ ላምብሮስ የተባለ ሰው ነበረ። በፊልሙ ውስጥ በትወና የተሳተፉት አበበች እጅጉ፣ አስካለ አመነሸዋ፣ አበራ ጆሮ፣ እንግዲህ እነዚህ በጣም የምናውቃቸው እና አስካለ አመነሸዋና እና አበበች እጅጉም ታዋቂ የነበሩ ቀደም ያለው ዘመናት ተዋንያን ነበሩ። እነሱ ናቸው። የፊልሙ ማጀባ ሙዚቃ የተሰራው በተወዳጁ ድምፃዊ ተስፋዬ ገብሬ ነው። በጣም ደስ ይላል። እንግዲህ ተስፋዬ ገብሬ በስፖርት በሚለው ሙዚቃ በደንብ ይታወቃል። ስለ ሀገር የዘፈነው ቆንጆ እምዬ ሀገሬ ምናምን የሚል በጣም ቆንጆ ሙዚቃ አለው።
መጋቢት 28ም
መጋቢት 28 የድላችን ቀን ይከበር ዘላለም በሀገራችን። የሚገርም የሚገርም ሙዚቃ ያለው ሰው ነው። ያው
በጣሊያን ሀገር ነው አይደለ?
ከሀገር ውጭ ይመስለኛል ህይወቱ የሚያለፈው።
ጣሊያን ሀገር ለረጅም ጊዜ እዛ ነበረ ሲኖር የነበረው። እዛው ነው እንግዲህ ህይወቱም ያለፈው።
ያው ህይወቱን ያለፈው ከኢትዮጵያ ውጭ ነው። እንደዚህ አይነት ታላላቅ ሰዎች የሰሩት ድንቅ ስራ ነው።
በተለይ ስፖርት የሚለው ዘፈኑ እኮ በጣም ይታወሳል። አሉ ስፖርት ለጤንነት የምሳ ሰዓት የስፖርት ዝግጅት ላይ ብዙ እንሰማው ነበር። ጥሩ ትዝታ ነው ያነሳሽው። እሺ።
በጣም። እንግዲህ ሂሩት አባቷ ማን ነው የተሰኘው ፊልም በኢትዮጵያ ፊልም ታሪክ የመጀመሪያው ፊልም ሲሆን በአዲስ አበባ ሲኒማ ቤቶች አስተዳደር ድርጅት አዘጋጅነት በአቶ ፋሲል አብርሃ ከፍተኛ ቪዲዮ አቀናባሪነት በ2012 ዓ.ም. Digitalized ተደርጓል። ይኸው ፊልም
እንደው ምናልባት በዛ ሰዓት ዶላር ምንዛሬ 2 ብር ነበር እንኳን ብንል 100,000 ዶላር አካባቢ የወጣበት ፊልም ነው ማለት ነው አይደል? 200,000 ብር በእኛ ከወጣበት ይሄ አንደኛ ከናዝሬት ተነስቶ አዲስ አበባ አስመራ ድረስ እንግዲህ መቼቱ ራሱ ያላቸውን ርቀት ማየት እንችላለን። ከአዲስ አበባ 1000 ምናምን ኪሎ ሜትር አካባቢ፣ 1080 ነው አስመራ፣ 1080 ኪሎ ሜትር ተጉዘሽ በዛ ዘመን የነበረውንም እንግዲህ የሎጂስቲክስም ጉዳይ በጣም ብዙ ወጪ የሚጠይቅ ነው። ግን በጣም የገረመኝ እኔ 200,000 ዶላር 200,000 ብር አውጥቶ በዛ ዘመን ፊልም መስራት ምን አይነት ድፍረት እንደነበረ፣ እንዴትስ ያንን ገንዘብ ስለመመለስ ታስቦ እንደተገባበት፣ ገንዘቡም ደግሞ በብድር የተገኘ ገንዘብ ነበረ። ከኢትዮጵያ ልማት ባንክ ነው ገንዘቡ በብድር የተገኘው። ፊልሙም ረጅም ጊዜ ሳይታይ የቀረበት አንዱ ምክንያትም እንግዲህ ብድሩን መመለስ ስላቃተው የኢትዮጵያ ልማት ባንክ አዎ፣ መያዣ ሆኖ ቆይቷል።
መያዣ ሆኖ ነው።
ግን ከዛ በኋላ ምንድነው ባንኩ የሀገር ቅርስነቱ ማለት እንደ collateral ከመያዝ ይልቅ ቅርስነቱ ስለሚያመዝን ብለው እንደገና እነሱም ትልቅ ስራን የሰሩት በእውነት ሊመሰገኑ ይገባል። በዚህ አጋጣሚ ግን በጣም በጣም የሚደንቅ ነው። የገንዘቡ የኢንቨስትመንቱ ጉዳይ በጣም ካስገረሙኝ ነገሮች መካከል ናቸው። ፊልሙን ደግሞ እንግዲህ ካየነው በኋላ እድሉን አግኝተን ስለሱ ደግሞ የገባንን ያህል እናወራ ይሆናል።
ስለዚህ ስለ ሂሩት አባቷ ማን ነው የተሰኘው ፊልም ታሪካዊ ዳራን አስመልክቶ የተጻፈ አንድ ጽሁፍ አግኝተናል። ሂሩት አባቷ ማን ነው የፊልሙ ጽሁፍ በመጻፍ እንዲሰራ ያደረጉት ኢላላ ኢብሳ ናቸው። ይህ ፊልም በኢላላ ኢብሳ ብቻ የሚሆን ባለመሆኑ ጉዳዩን በጥብቅ እየተከታተሉ ወደ ፊልምነት እንዲቀየር ትልቁን ስራ ያከናወኑት በትውልድ ግሪካዊ የሆኑት የፊልሙ አዘጋጅ ላምብሮስ ዮካሪስ ናቸው። ፊልሙን ደግሞ ያቀረበው የሀገር ፊልምና ማስታወቂያ ድርጅት ነበር። ፊልሙ በ1956 ዓ.ም. ተጀምሮ በ1957 ዓ.ም. ነበር ለምረቃ የበቃው። ነሐሴ 20 ቀን 1957 ዓ.ም. ቀዳማዊ ኃይለሥላሴ ቲያትር ቤት፣ በኢትዮጵያ ብሔራዊ ቲያትር ማለት ነው። ከቀኑ 11 ሰዓት ላይ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለሥላሴ፣ የኢትዮጵያ ንጉሠ ነገሥት መንግስት አልጋ ወራሽ መርዕድ ወሰን ኃይለሥላሴ፣ ንጉሳውያን ቤተሰቦች፣ ክቡራን ሚኒስትሮች፣ ታላላቅ ሰዎችና የፊልም ተመልካቾች በተገኙበት ለእይታ በቅቷል። ቀደም ያለውን ጽሁፍ እያነበብኩት ስለሆነ ነው። ምናልባት የስልጣን የምንድነው የማዕረግ አጠራሩም ቀደም ያለውን የያዘው ማለት ነው።
እውነት ነው።
ሂሩት አባቷ ማን ነው መቼቱን በኢትዮጵያና በኤርትራ አድርጎ ጠንካራ ሀሳብ ይዞ የተሰራ ፊልም ነው። በወቅቱ ፊልሙ ሲመረቅ በመክፈቻ ንግግር ውስጥ ኢላላ ኢብሳ ስለ ፊልም ያላቸው መረዳት የተነተኑበት መንገድ እጅግ ገራሚ ተራማጅ ሀሳብም ነበር። ፊልም በማስተማር የማህበረሰባዊ ለውጥ ሚናን እንዴት ለማገዝ እንደሚችል ያሳዩበት ንግግር የፊልም ባህሪ የሆነውን ደስታና ልዩ መዝናናትን እንዴት እንደሚያጎናጽፍ ፍንትው አድርገው ያሳዩበት፣ በፊልሙ ረገድ ወደፊት የሚሰሩ ስራዎች ላይ የመንግስት ድጋፍ እንዲኖር የተናገሩበት መንገድ ስለ ፊልም ያላቸው አረዳድና ሀገራዊ ፋይዳም ቀድሞ የገባቸው እንደሆነ የሚያሳይ ነው ይላል ጽሁፉ። እነሆ ከ57 ዓመት በኋላ ሂሩት አባቷ ማነው ፊልም ዳግም ለተመልካች መጥቷል። ይህ ለተመልካቾች ትልቅ የምስራች ነው። ምዕራባውያን የጨለማው አህጉር አፍሪካ እያሉ አፍሪካን በቅኝ ግዛት ሰንሰለት በእግረ ሙቅ በያዙበት በዚያን ጨለማ ዘመን በኢትዮጵያ ምድር የፊልም ታሪክ ለእይታ ቀርቧል። ይህ ለአፍሪካውያን ኩራት የሚሰጥ ታላቅ የጥበብ ስራ ነው። ሂሩት አባቷ ማን ነው የተሰኘው በ1957 የተሰራው ባለነጭና ጥቁር ፊልም በክብር ዛሬም በተመልካቾች ክብር ተሰጥቶት ሊመረቅ ነው። ይህንን ታሪካዊ ፊልም ማዘመንና ለቀጣይ ትውልድ ማሻገር የአዲስ አበባ ሲኒማ ቤቶች አስተዳደር ድርጅት ታሪካዊ ኃላፊነቱን ተሸክሞ ሀገራችን ውስጥ በታሪክ ለመጀመሪያ ጊዜ የመጀመሪያውን ፊልም በኢትዮጵያ ሙያተኞች digitalized በማድረግ ለእይታ በሸራተን አዲስ ከፍተኛ የመንግስት ባለስልጣናት በተገኙበት፣ ከአንጋፋ እስከ አማተር አርቲስቶች በተገኙበት ነገ ለእይታ ይበቃል።
አዎ መቲ፣ ትልቅ በጣም ደስ የሚል ነገር ነው። ቅድም እንግዲህ ከአፍሪካ ቀዳሚ ከመሆናችን ጋር ተያይዞ የተነሳው ነገር በብዙ ነገር ቀዳሚ ልንሆን ነው። እንግዲህ ይሄም አንዱ ዘርፍ ነው ማለት ነው። ግን ቀዳሚ መሆኑ ብቻ አንዳንዴ ዋጋ አይኖረውም። ማለት እንዲሁ ታሪኩን ብቻ እየተናገርን የምንኖር ከሆነ ቀዳሚነታችን ለዛሬ የሚሰጠንን advantage በደንብ ተጠቅመንበታል ወይ የሚለውንም ነገር አብረን ማየት አለብን አይደለ? ይሄ ከእንትኑም ጋር ሲነሳ ብዙ ጊዜ እግር ኳስ ሲነሳ አፍሪካ ዋንጫ መስራች ሀገር ነን ይባላል። ታሪኩ ያኮራናል፣ እውነት ነው። ግን እንደ መስራች ሀገርነታችን ዛሬ ምን
1-0 እየተሸነፍን።
ደረጃ ላይ ነን ያለ ነው የሚለውንም አብሮ ማየት አለብን። እዚህ የፊልሙ ላይም እንደዛው ነው። ሌሎች ኖሊውድ ለምሳሌ ናይጄሪያ የፊልም ኢንዱስትሪ እኛም እኮ እናይ ነበር የሆነ ጊዜ የናይጄሪያ ፊልሞች ወደ እኛ ሀገር እየመጡና የደረሱበትን ደረጃ እንግዲህ ከኔ ይልቅ የፊልም ባለሙያዎች በደንብ የሚረዱት ይሆናል።
እውነት ነው፣ እውነት ነው፣
ግን የእኛንም ልብ ገዝቶ ስናየው የነበረ ፊልሞችን ይሰራሉ። ወደ ምስራቅ አፍሪካ፣ ወደ ሰሜን አፍሪካ ማለት ነው። ወደዛ ከሄድሽ ደግሞ በጣም ያደገ የፊልም ኢንዱስትሪያቸው በጣም ትልቅ ደረጃ ላይ ደርሷል። እና የእኛንም የምንታዘብበት የምንቆጭበት አጋጣሚ መሆን አለበት። ቅድም የፊልሙ ደራሲ ያነሱትም ሀሳብ ማለት ፊልም የማህበረሰብን አስተሳሰብ፣ የማህበረሰብን የ way of life ወይንም ስለ ህይወት ያለውን እይታ በመቀየር በመቅረጽ በኩል ያለው አስተዋጽኦ ቀላል አይደለም። ዛሬ ሀያል ሀገር ነች የምትባለው አሜሪካ ካደገችበት ለእድገቷ አስተዋጽኦ ካደረጉት ዘርፎቿ መካከል አንዱ ፊልሟ ነው። ሆሊውድ ያደረገው አስተዋጽኦ ቀላል አይደለም። እኛም ጭንቅላት ላይ የፈጠሩት ተጽዕኖ አብዛኛው በሆሊውድ በኩል የመጣ ስለሆነ ማለት ነው።
እውነት ነው።
የትኛውም ዓለም ላይ እነሱ የወደፊቱንም ያለፈ ታሪካቸውንም በፊልማቸው ይነግሩናል። ስለዚህ ሁሌም ሀያልነታቸውን እያሳመኑን እስከ ዛሬም አሉ ይኖራሉም ማለት ነው። ስለዚህ ፊልምን እንግዲህ ለልጆቻችን ያሳለፍነውን ታሪክ የምንነግርበት መንገድ፣ የነገ ህልማችንን ደግሞ የምንቀርጽበት መንገድ ሆኖ በደንብ ሊሰራበት የሚገባ ዘርፍ ነው። እዚህ ላይ በጣም ሊታሰብበት ይገባል።
አሁን እንግዲህ ይህንን ሁሉ ከተናገርን በኋላ ጥር 5 ፊልሙ በሸራተን አዲስ ሲመረቅ በምን ዋጋ ነው የሚገባው ወይም እንደው እንዴት ነው መግባት የሚቻለው የሚል ነገር መነሳቱ አይቀሬ ነው እና ስለ መግቢያ ዋጋ ብናወራ ጥሩ ነው።
ጥሩ ነው።
የመግቢያ ዋጋ ለጥር 5 2014 500 ብር እንደሆነ እንዲሁም ለጥር 7 ዓመተ ምህረት ለጥር 7 2014 ዓመተ ምህረት 200 ብር እንደሚሆን ተገልጿል። ከዛ በኋላ ግን በሲኒማ ቤቶች በተለያዩ ሲኒማ ቤቶች ፊልሙ ለእይታ ይበቃል ተብሏል።
እኛ ግንቦት አካባቢ ነው የምንሄደው ማለት ነው።
ሲቀንስ ሲቀንስ እያየን ይሆናል የምንሄደው። ግን በጣም ደስ የሚል ነገር ነው። ቅድም እንዳልከው በፊልም ስራ የአፍሪካ ሀገራት በቅኝ ግዛት ተይዘው በየማቅቁ በነበረበት ጊዜ ኢትዮጵያውያን የራሳቸውን ፊልም ሰርተው ለእይታ ያበቁበት ጊዜ እንደነበር የሚያሳይ ታሪካዊ ፊልም ነው። ታሪክ ነው። ታሪክን የሚናገር ነው። ያኔ ምን መስል ነበረ በዛ ዘመን አፍሪካ የጨለማ አህጉር በተባለችበት ዘመን እኛ ምን ነበር ገጽታችን የሚለውን ነገር የሚያሳይም ታሪካችንን የሚናገር ሕያው ምስክራችን ነው የሚሆነውና ይሄ ፊልም ፊልም ብቻ አይደለም፣ ታሪክ ነው። በተለይ ደግሞ ፊልም ሰሪዎች፣ የፊልም ባለሙያዎች ከዚህ ፊልም ብዙ ነገር ሊማሩ ይችላሉ ብለን እናስባለን።
እኔ በጣም ያጓጓኝ ነገር ልንገርሽ መቴ፣ ይህን ፊልም ለማየት ማለት ነው የ1957ቷን ናዝሬት ማየት፣ የ1957ቷን የኢትዮጵያ የአዲስ አበባ ማለት ነው የከተማዋን ገጽታ የአንዳንድ ቦታዎች ሁኔታ ማየት፣ 1957ቷን አስመራን እንኳን ዛሬም ስለማላውቃት ብዙ እንትን ላይለኝ ይችላል። ግን የሁለቱም ከተሞች የዛን ዘመን
እኔ እሱም ብቻ አይደለም፣ የዛን ዘመን የፊልም ምን ይመስል ነበር?
የሚለው ነው።
አዎ ስራው፣ አሰራሩ፣ ትወናው ምን ይመስል ነበር? ተዋንያኑ እንዴት ነበር የሚተውኑት? ማጀቢያ ሙዚቃ እንዳለ ሁሉ ተነግሮናልና ያኔ ማጀቢያ ሙዚቃ ያለው ፊልም መስራት ተጀምሮ ነበር ማለት ነው በሀገራችን። እና እንዴት ነበር፣ ምን ይመስል ነበር? ዛሬ እናያቸዋለን እንግዲህ ፊልም እየተባሉ የሚሰሩትን።
አዎ አዎ
እና ከዛ ቅድም ስንል አንተ ስትለው የነበረው ነገር ነበር ማነጻጸር እንዴት ነው፣ አሁን ምን ደርሰናል፣ ያኔ እንዴት ነበር ስንጀምር የሚለውን ነገር ለማነጻጸር ነው እኔ ማየት የፈለግኩት።
እውነት ነው። ያው ሚዛን ነው የሚሆነው።
በጣም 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 እንዳልኩ ይቅርታ ቀመው ከአፍ ላይ ፊልም ባለሙያዎች ከዚህ ፊልም ብዙ ነገር ማውጣት ይችላሉ ብዬ አስባለሁ።
አዎ ሚዛን ነው የሚሆነው። በጣም
ብዙ ነገር መውሰድ ይችላሉ። ብዙ ነገር መማር ይችላሉ።
አዎ
አሁን ያለነው የቱ ጋ ነው፣ የት ነበርን፣ አሁን ያለነው የቱ ጋ ነው የሚለውን ነገር ብዙ ነገር ማየት ይችላሉ። ይቅርታ አድርግልኝና ሁሉንም ማለት አይደለም።
አዎ
ብዙ የምናያቸው ፊልሞች እጅግ በጣም የሚያሳዝን ታሪክ ያላቸው፣ የሚያሳዝን ስለ በጣም ሊመጥን የማይችል፣ የፊልም ተመልካቹን ሊመጥን የማይችል፣ በጣም ብዙ ነገር ይጎለዋል ብለህ የምታስበው ታሪክ ያላቸው ፊልሞች እያየን ነውና እነዚህ ፊልም ሰሪዎች ከነዛ ከቀደሙት ፊልሞች ብዙ ነገር ይማራሉ ብዬ አስባለሁ እና ያንን ለማየት ነው እኔ ጓጓሁት።
አዎ አዎ በጣም ብዙ የሚያጓጉ ነገሮች አሉት። ያው ቅድም ላይ ጨዋታ ያህል ነው ያልነው እንጂ መግቢያ ዋጋውም ያን ያህል እንትን ሆኖ አይደለም፣ ከእንትኑ አንፃር ብዙ ሆኖ አይደለም ስል ከጉዳዩ አንፃር ማለት ነው እንጂ ገንዘቡ ብዙ ሆኖ አይደለም ማለት አይደለም።
እውነት ነው፣ እውነት ነው፣
ግን ከጉዳዩ አንፃር እኔ deserve ያደርጋል ብዬ ነው የማስበው፣ ይገባዋል ብዬ ነው የማስበው።
እውነት ነው፣ እውነት ነው፣ እውነት ነው። እንግዲህ ይህን ነገ በሸራተን አዲስ ይመረቃል። ደስ አይልም? ፊልም ሁለቴ ሲመረቅ በ57 እኮ በአፄ ኃይለ ሥላሴ ተመርቋል ፊልሙ።
የታሪኩም ተጋሪ ነው የምትሆኚው።
ሌላ ምን አየው መሰለህ እዚህ ፊልም ላይ፣ ምናልባት እንግዲህ የመጀመሪያው ስለሆነ ምን እንደሆነ አላውቅም፣ አንድ ሀገር መሪ ፊልም ሲመርቁ
አዎ አዎ ይሄ እኮ መሰረተ ድንጋይ የመጣል ያህል ነው እኮ።
በጣም
አንድ የሆነ ዘርፍ አገሪቱ ውስጥ ሲጀምር መሰረተ ድንጋዩን እንደመጣል ነው። ትልቅ ታሪካዊ ኩነትም ነው። ያ ደግሞ ንጉሱ እንግዲህ በታሪክም ተጽፎም እንዳነበብነው እንደተነገረንም እንደዚህ አዳዲስ ነገሮችን በማስጀመር እንግዲህ ማነው የብሔራዊ ቲያትርም በሳቸው ዘመን ነው የተገነባውና ለጥበብም ቅርብ የነበሩ ንጉስ ናቸው እና አዳዲስ ነገሮችንም የውጭውንም ጥበብ እንግዲህ ምዕራባውያኑንም ጥበብ ወደዚህ በማምጣትና በማሳደግ በኩል ሙዚቃውም እኮ ትልቅ ደረጃ ላይ ደረሰ የሚባለው በዛ ዘመን ነው አይደል?
እውነት ነው። ለጥበብም ቅርብ የሆነ ነበራቸው። እውነት ነው።
60ዎቹ 50ዎቹ እነ ክቡር ዘበኛ የነበሩበት ትልልቅ ኦርኬስትራዎች የነበሩበት ዘመን ማለት ነው።
አዎ
እንግዲህ 40ዎቹንም ልጆች አምጥተው የመጀመሪያው ብሔራዊ መዝሙርም ሲሰራ እነ ዮፍታሔ ንጉሴ የነበሩበት እነ ናልባንዲያን የነበሩበት ዘመን ያም ነገር ስላለ እንግዲህ የዚህም ዘመን መሪዎች ደግሞ ከመሪዎቹ መማር ያለባቸው ነገር አለ።
እውነት ነው።
እኛም በደረጃችን ከነበረው ነገር እንማራለን። ሁሉም በደረጃው ደግሞ ከህዝቡ ጋር የነበረው መስተጋብር ምን ይመስል ነበር? መሪዎች ምን አይነት መስተጋብር ነበራቸው?
ለህዝቡ ምን ያህል ቅርብ ነበሩ፣ እንደው የሚወቀሱበት ነገር እንዳለ ሆኖ ግን በዚህ ጉዳይ ደግሞ በነገሮች ላይ በሚከበሩበት ጉዳይ ላይ ማንኛውንም ኢትዮጵያ የመምራት እድል አግኝተው ያለፉትን መሪ ስማቸው መነሳት ባለበት ጉዳይ ላይ ስማቸውን በድፍረት በክብር ማንሳት መቻል አለብን። እዚህ ጉዳይ ላይ እኔ መሳቀቅ የሚያስፈልግ አይመስለኝም። የሚወቀሱበት ማንም ሰው እንደ ሰው ብቻ አይደለም። ደግሞ ትልቁን ቦታ ስትይዢ ደግሞ እንግዲህ የምትሰሪያቸው ስህተቶች ይኖራሉ። እነዛ እንዳሉ ሆኖ ግን በዚህ ጉዳይ ቀዳማዊ ኃይለ ሥላሴም በእውነት እኔ ትልቅ ክብር አለኝ ለሳቸው።
እውነት ነው፣ እውነት ነው። እንዳልከው ነው። የሰሯቸው ታላላቅ ስራዎች ሊነሱ ሊወደሱ ለስራዎቻቸውም
ተገቢ ዋጋ
አክብሮት መስጠት ይገባል።